ቀጥል።
ባልና ሚስት መጀመሪያ ለምሳሌ እራት እየበሉ በአጋጣሚ ይቀያየሙና መኝታ አካባቢ ላይ አስከፍቷት ነው መጀመሪያ ወይም ከእራት ላይ በተለያየ ምክንያት ይቀያየሙና መኝታ አካባቢ ላይ ሰውየው ግንኙነት ሲፈልግ ለምሳሌ የዛን ቂም ይዛ አልቀበልህም ብትለው በዚህ ነገር ላይ እቺ ልጅ መላይካ ይረግማታል?
በምን በሆነ ጉዳይ ተቀያይመው ግንኙነት ላይ አልፈልግም ብትለው ለማለት ፈልገህ ነው?
አዎ፣ በመጀመሪያ ጉዳዩ በሌላ መቀያየም ነው። በኋላ ላይ ግን ወደ ግንኙነት በሚሄድ ሰዓት ያን ቂም ተይዞ በዛ ነገር ላይ እምቢ ብትል መላይካ ይረግማታል?
እሺ፣ ሴቶች ልብ ብላችሁ አንድ ሐዲስ ስሙ። በመጀመሪያ ወደ መልስህ ልምጣልህና የሆነ ጉዳይ ካልተግባባችሁ አለመግባባት ያለ ነው። አለመግባባት በተፈጠረ ቁጥር ያንን መፍትሄ ማበጀትና ያ ነገር የሚስተካከልበትን ነገር መፍትሄ መፈለግ እንጂ እንዲህ አይነት ነገር ልትቀጡ አይገባም። ወንዱም እንደዚያው ሚስቱን ሊቀጣ አይገባም፣ ሴቷም ልትቀጣ አይገባም። በዚህ ነገር ላይ እሺ፣ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሐዲስ ላይ ምን አሉ? ኢዛ ደዓ ረጁል እምራአተሁ ኢለል ፍራሽ ፈአበት ፈባት ዐለይሃ ገድባን ለዐነትሃ አልመላኢካ ሐታ ቱስቢሕ አሉ። አንድ ወንድ፣ አንድ ባል ሚስቱን ወደ ፍራሽ ነይ ብሏት እሷም አልመጣም ብላው ተቆጥቶባት ካደረ ሌሊቱ እስኪነጋ ድረስ መላኢካ ሲረግማት ያድራል። የመላኢኮች እርግማን ይመለሳል አይመለስም? አይመለስም። ከባድ ነው። እዚህ ላይ እንዴት ሴቶችን ብቻ ወንዶችንስ ልትሉ ትችላላችሁ? አዎ፣ ወንዱም እንደዚያው እምቢ ሊል አይገባውም በፍጹም። እሷ ለምሳሌ ስሜታዊ የሆነችን በልና ፈለገች የሆነ ስለተጣሉ ምናምን አይቻልም አልተኛም ቢል ወንጀለኛ ነው። እሺ፣ ይሄ ነገር እሱንም እንደዚያው ወንዱንም እምቢ ልትል አይገባም። እሷም እንደዚያው የሆነ ጉዳይ ተጣሉ አይደለ? ኸላስ ያንን ጉዳይ ለመፍታት መሞከር። ነገር ግን በዚያ ጉዳይ አይቻልም፣ አይፈቀድም። ልትቀጣው አይገባም፣ ሊቀጣትም አይገባም። ምክንያታዊ ከሆነች ለምሳሌ ተናዳ ከሆነና ስሜቱ የማይመጣላት ከሆነ ልብ በሉ፣ ታስረዳው ቀስ ብላ፣ ጥሩ mood ላይ አይደለም፣ በቃ ይሆናል አይደል? ለማስረዳት መሞከር እንጂ ዞር በል አልፈልግም አሁን ስሜቱ የለኝም አይባልም። የሆነ ቀስ ብላ ምናምን ታስረዳው። እሺ። እና ያለ ምክንያት እንትን ካለችው፣ እምቢ ካለችው መላኢካ ሲረግማት ያድራል። እሱም እንደዚያው እምቢ ሊል አይገባውም፣ እሷ እየፈለገች ማለት ነው። እሺ።
እሺ፣ የመጨረሻ በቃ አንድ የመጨረሻ።
እሺ።
እሱም እንደዛው ተመሳሳይ ነው። ለምሳሌ ወንዱም ይሁን ሴቱም ለዝሙት ሲጠይቅ ዝሙት ጠያቂው ወንጀሉ እንዴት ነው የሚታየው? ያንን ዝሙት ደግሞ አልቀበልም የሚለው ከሴቱም ይሁን ከወንዱም ይሁን እንዴት ነው ለዛ አሰናት የሚሰጠው? እምቢ ባዩ ዝሙትን አልቀበልም ያለው ምንድን ነው ምንዳው?
መልካም።
ደግሞ ያን ደግሞ ጠያቂ ሆኖ ደግሞ የእሱ ቅጣት ምንድን ነው?
መልካም። ሁለቱም ከፈጸሙት ኃጢአተኛ ናቸው። ሁለቱም በተለይ ደግሞ ለዚያ ነገር ሂዶ የወሰወሰና የጋበዘ አካል ይህን አድርግ ብሎ የጠየቀ የበልጥ ኃጢአት እንትን ይልበታል፣ ይበረታበታል። እና ሁለቱም በፈቃደኝነት ከፈጸሙት ያ ነገር በጣም ከባድ ወንጀል ነው፣ ሐራም ነው። አላህ ስብሐነሁ ወተዓላ ወላ ተቅረቡ ዚና ብሏል፣ ዝሙትን አትቅረቡ፣ እነሁ ካነ ፋሒሸተን ወሳአ ሰቢላ ብሏል። እርሱ በጣም አጸያፊና መንገዱም የከፋ የሆነ ተግባር ነው ይላል። መንገዱ የከፋ ነው ማለት ወደ ጀሀነም የሚወስድ መንገድ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሰብዕ ልሙቢቃት፣ ሰባት ታላላቅ አጥፊ የሆኑ ኃጢአቶች ብለው ከገለጹ በኋላ ከነዚያ መካከል ምን አሉ? አዚና፣ ዝሙት መፈጸም ብለዋል። ስለዚህ ከታላላቅ ወንጀል ነው።
ይህን ነገር ሁለቱም ተጠያቂዎች ናቸው። ሁለቱም ከባድ ኃጢአት ላይ ወድቀዋል። ተውበት እስትግፋር ሊያደርጉ ይገባል። እሺ፣ እምቢ ያለ ሰው ምንዳው ምንድን ነው እያለን ነው ወንድማችን። ቀጣዩ ጥያቄ እምቢ ያለ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰብዓቱን ዩظልሁም አላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ አሉ። ሰባት አይነት ሰዎችን አላህ የቂያማ ቀን ከዓርሽ ጥላ ስር የቂያማ ቀን ከዓርሽ ጥላ ስር ያስጠልላችኋል፣ የማንም ጥላ በሌለበት ጊዜ ከአላህ ጥላ በስተቀር። ማን ናቸው እነዚያም? ከእነዚያም መካከል ማን ነው? ረጁሉን ደዓትሁ እምረአ ዛቱ መንሰቢን ወጀማል ፈቃለ ለሃ ኢኒ አኻፉ ላህ። እጅግ በጣም ውብና መልካም የሆነች ሴት ና ዝሙት እናድርግ ብላ ጋብዛው አልፈልግም እኔ አላህን እፈራለሁ ብሎ የተቆጠበ ሰው ከዓርሽ ጥላ ስር ከሚጠለሉት ሰዎች መካከል አንዱ ነው ብለዋል። የአርሽ ጥላ ስር መጠለል ከምንም ነገር በላይ እድለኝነት ነው። ያ ጀማዓ ግልጽ ነው። የዛኔ አላህ ነጃ ያወጣው ሰው ሱብሓነላህ ከምንም በላይ እድለኛ ነው። 50,000 ዓመት ይቆማሉ የሰው ልጆች አንድ ሜዳ ላይ ፀሐይ ቀርባቸው ከዚያ ሁሉ ዳነ ማለት ነው። ይሄ ሰው ወንድ ብቻ ሳይሆንም ሴትም በዚያው መካከል በዚያው መሰረት ለምሳሌ ሰውየው ጋበዛት፣ ዝሙት እንስራ አላት። እሷ ደግሞ እኔ አላህን እፈራለሁ አልፈልግም አለችው። እሷም እንዲሁ ከነዚያ ከአርሽ ጥላ ስር ከሚጠለሉት ትሆናለች ማለት ነው። ይሄ ነው ትልቁ ምንዳ። ከዚያ በላይ ደግሞ አላህ ስብሐነሁ ወተዓላ ጀነትን ይወፍቃቸዋል አማኝ ከሆኑና በዚያው እንትን ካሉ ከጸኑ። ሴትስ እምቢ ካለች ይላል። ወንድም ሴትም እኩል ነው፣ አንድ ነው። እሺ እሺ ወንድማችን
አመሰግናለሁ። አስወጣኝ።
እሺ እሺ፣ መርሃባ። ሰባቶችን ከአርሽ ጥላ ስር የሚጠለሉ አይደል? ከዚህ በፊት ነው። ልድገምላችሁ፣ ሁላቸውንም ልድገምላችሁ፣ ልብ ብላችሁ ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሰብዓቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ አሉ። አላህ ስብሓነሁ ወተዓላ የቂያማ ቀን ሰባት አይነት ሰዎችን የማንም ጥላ በሌለበት ጊዜ በእርሱ ከአርሽ ጥላ ስር ያስጠልላቸዋል አሉ። አንደኛ ኢማሙን ዓዲል፣ ፍትሃዊ መሪ፣ የሀገር መንግስት ነው፣ አስተዳደር ነው፣ መሪ ነው፣ ባለስልጣን ነው። ነገር ግን ፍትሃዊ ነው። ይሄ ሰውዬ ፈጽሞ አያዳላም። እንዲህ አይነቱ መሪ አላህ ስብሓነሁ ወተዓላ የውመል ቂያማ ከአርሽ ጥላ ስር ያስጠልለዋል። ነገር ግን ሙስሊም መሆን አለበት። እሺ፣ ሙስሊም መሆን አለበት። ማንኛውም ስራችን የሚታይልን ሙስሊም ከሆን መሆናችን ከታወቀና ሶላት የምንሰግድ መሆናችን ከታወቀ በኋላ ነው። ከዚያ ውጭ ማንኛውም ሰው የሚሰራው መልካም ስራ አላህ እዚሁ ምድር ላይ ነው የሚመነዳቸው። የሌላ እምነት ተከታዮች መልካም ስራ ቢሰሩ አላህ የቂያማ ቀን ነው እንትን የሚላቸው፣ እሺ፣ እንጂ እዚህ ዱንያ ላይ አይመነዳቸውም። ማን አኼራ ላይ አይመነዳቸውም። የሌላ እምነት ተከታዮች መልካም ስራ በሰሩ ቁጥር አምላካችን አላህ እዚህ ምድር ላይ ይመነዳቸዋል። እሺ፣ አኼራ ላይ ግን አይመነዳቸውም። ምክንያቱም አላመኑበትም እርሱን። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ኢነል ካፊር ኢዛ ዐሚለ ቢሐሰነትን ኡጥዒመ ቢሃ ጡዕመተን ፊ ዱንያ ወአማ ልሙእሚን ኢዛ ዐሚለ ቢሐሰነትን ኡጥዒመ ቢሃ ጡዕመተን ፊ ዱንያ ወደኸረ ላሁ ለሁ ሊአኺረቲሂ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ከሃዲ መልካም ስራን በሚሰራ ጊዜ እዚህ ምድር ላይ አሉ አላህ እዚሁ ምድር ላይ ይተካለታል፣ እዚሁ ምድር ላይ ይመግበዋል አሉ። ለምሳሌ ለድሃዎች የሚረዱ የሌላ እምነት ተከታይ ሊኖሩ ይችላሉ። ምስኪኖችን የሚያዝኑ የሚሰጡ ምን የሚሉ ሊኖሩ ይችላሉ። አምላካችን አላህ በሰጡት ልክ እዚሁ ምድር ላይ ይተካላቸዋል። አላህ ስብሐነሁ ወተዓላ ፍትሐዊ ነው። ሱብሓነላህ። እና እዚሁ ይተካላቸዋል። ነገር ግን አኼራ ላይ አይመነዳቸውም። ምክንያቱም አኼራ ላይ የሚመነዳው ምን ባሉ ሰዎች ነው? ባመኑ ሰዎች ብቻ ስለሆነ ማለት ነው። አኼራ የማን ነች? አላህ ስብሐነሁ ወተዓላ ላመኑ ሰዎች እና እርሱ ባወረደው መመሪያ በእስልምና ለተከተሉ ሰዎች ስለሆነች። እሺ፣ የሌላ ማነው ሙስሊምስ መልካም ስራ በሚሰራ ጊዜ እዚሁ ምድር ላይ የሚመነዳል፣ እንዲሁም አኼራም ላይ ያስቀምጠለታል አላህ። ወአማ ልሙእሚን ኢዛ ዐሚለ ቢሐሰነትን ኡጥዒመ ቢሃ ጡዕመተን ፊ ዱንያ ወደኸረ ላሁ ለሁ ፊል አኺራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አማኝ የሆነ ሰው ደግሞ መልካም ስራን በሚሰራ ጊዜ አላህ እዚሁ ምድር ላይ ይተካለታል፣ ይመግበዋል፣ እንዲሁም አኼራም ላይ ያስቀምጠለታል። ለምንድነው አኼራ ላይ ያስቀመጠለት? በእርሱ ስላመነ። አያችሁ አይደለም? እዚሁ ምድር ላይ እንደሚተካለት በቁርአን ላይ ሲገልጽ ምን አለ? ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉ። ከምንም ነገር ቢሆን አትሰጡም አትለግሱም እርሱ የሚተካላቸው ቢሆን እንጂ እያለ ይገልጻልናል። አላህ ስብሐነሁ ወተዓላ የሰጠነውን ሁሉ ምድር ላይ ይተካልናል። እሺ፣ ሰደቃ ስትሰጡ የቀነሰ እንዳይመስላችሁ ገንዘባችሁ እጥፍ ድርብ አድርጎ አላህ ይተካላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما نقص صدقة ما نقصت مال امرئ يعني بصدقة أو كما قال النبي صلى الله عليه وسلم وما زاد الله بعفو إلا عزا አሉ። በሰደቃ ምክንያት አላህ ገንዘብን አይቀንስም፣ ወይንም ገንዘብ በሰደቃ ምክንያት አይቀንስም አሉ። ግልጽ ነው። ሰደቃ ሰጠህ ማለት ለድሃዎች እኛ የቀነሰ ይመስለናል። ነገር ግን አላህ ስብሐነሁ ወተዓላ ይተካልናል፣ ቃል ገብቷል። وما أنفقتم من شيء فهو يخلفه፣ ምንም የምትሰጡት ነገር ሰደቃ አይኖርም እኔ የምተካው ብሆን እንጂ ብሏል። وهو خير الرازقين፣ ይቅር በማለታችሁም ደግሞ ክብርን እንጂ አትጨምሩም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وما زاد الله بعفو إلا عزا፣ አንድ ባሪያ ደግሞ ለሌሎች ይቅር በማለቱ ልቅናን ክብርን እንጂ አይጨምርለትም። ከሰውም ጋር ብትሄዱ ራሱ ይቅር ባይ የሆነ ሰው እንዴት ነው? ክብር አለው አይደለ? በቀለኛ ሰው። እሺ፣ ቀጣይ እህታችን።
ጥያቄ
ኦ እንዲህ ጀምሬ ረሳሁት፣ ወላሂ ላዚም ይቅርታ። እና ፍትሃዊ የሆነ መሪ ከአርሽ ጥላ ስር ከሚጠለሉት ሰዎች የመጀመሪያው እርሱ ነው። መንግስት ሆኖ መሪ ነው፣ ፍትሃዊ መሪ። እንዲህ አይነቱ ከአርሽ ጥላ ስር ይጠለላል። ነቢያችን ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎች ከአርሽ ጥላ ስር ይጠለላሉ ካሉ በኋላ የመጀመሪያው إمام عادل ፍትሃዊ መሪ፣ ሁለተኛ شاب نشأ في عبادة الله አላህን በመገዛት ላይ የወጣትነት ዘመኑን ያሳለፈ ሰው። የወጣትነት ዘመን በጣም ሰይጣን የሚጫወትብህ የሆነ እድሜ ነው። ነፍስያህ በጣም ብዙ ነገር የምትፈልግበት እድሜ ነው። ነገር ግን ያንን ተቋቁሞ እየታገለ ከሰይጣንም ከነፍስያም ጋር የወጣትነት ዘመኑን በአላህን በመገዛት ላይ ያሳለፈ ሰው፣ ይህ ሁለተኛው ነው። ሶስተኛ ورجل قلبه معلق بالمساجد ልቡ ከመስጅድ ጋር የተንጠለጠለ ሰው አሉ። ይህ ማለት ንግድም የያዘው ትምህርትም ላይ ይሁን ስራም ላይ ይሁን ምንም አይነት ዓለማዊ ጉዳይ ላይ ይሁን አምስት አውቃት ሶላቶችን ቀጥታ መስጅድ ሂዶ ጠብቆ ይሰግዳል። رجل قلبه معلق بالمساجد አዛን ተደረገ አልተደረገም፣ ስራ ላይ ከሆነ ዘግቶት ይሄዳል። ትምህርት ላይ ከሆነ ሰዓት የደረሰ ብሎ አቁሞ ሶላቱን ይሰግዳል። ግልጽ ነው አይደለ? ወዲያው ምንም አይነት ቦታ ይሁን ልቡ ከሶላት ጋር እና ከመስጅድ ጋር የተንጠለጠለ የሆነ ሰው ወዲያው ቶሎ ብሎ አዛን ተባለ ወደ መስጅድ መሄድ አለብኝ፣ ሶላትን ጠብቆ የሚሰግድ رجل قلبه معلق بالمساجد ሶስተኛው ይሄ ነው። አራተኛ ورجلان تحابا في الله اجتمعا فيه وتفرقا فيه اجتمعا عليه وتفرقا فيه። አራተኛ ደግሞ ለአላህ ብለው የተዋደዱ ሰዎች እነዚህ ናቸው። ከአርሽ ጥላ ስር ከሚያስጠልላቸው መካከል አንደኞቹ ደግሞ ለአላህ ብለው የተዋደዱ ሰዎች። ወጣትነት ከስንት ዓመት እስከ ስንት ዓመት ነው ይላል። ለአቅመ አዳም ከደረስክበት ከ15 ዓመት ወይንም ከብልትህ ፈሳሽ መፍሰስ ከጀመረበት ጊዜ ጀምሮ ወይንም ከብልትህ አካባቢ ፀጉር መብቀል ከጀመረበት ጀምሮ ይሄ ነው የወጣትነት መገለጫዎች ሶስቱ ናቸው። እሺ እንዲሁም ሴቶች ደግሞ ሀይድ ማየት ከጀመሩበት ጊዜ ጀምሮ እስከ 40 ዓመትህ ድረስ ኢንሻአላህ ወጣት ትባላለህ። ከዚያ በኋላ ምርኩዝህን ይዘህ የምትሄድበት እድሜ ስለሆነ እሺ። እና ስንተኛ ደርሰናል? ሶስተኛ፣ አራተኛ رجلان تحابا في الله ለአላህ ብለው የተዋደዱ ሰዎች ናቸው ከአርሽ ጥላ ስር ሌሎቹ የሚያስጠልላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ሲገልጹ ምን አሉ? إن الله ينادي يوم القيامة أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي። አላህ የቅያማ ቀን እንዲህ ሲል ይጣራል አሉ። ልብ በሉ፣ የሰው ልጆች ለ50,000 ዓመት ያክል የሚቆሙበት ሜዳ አለ አይደለ? እዚያ ከመቆማቸው በፊት እነዚህን ሰባት አይነት ሰዎች እየመዘዘ አውጥቷቸው ነው። ከዚያ በኋላ እነዚያን ሌሎቹን እዚያው ቁሞ የሚላቸው በተለይ ከሃዲያኖችን ምን ብሎ ይጠራል አሉ። أين المتحابون بجلالي፣ የታሉ ምድር ላይ በነበሩ ጊዜ ለእኔ ልቅናና ክብር ሲሉ ሲዋደዱ የነበሩ ሙስሊሞች ብሎ ይጠራል። ለአላህ ብለው የሚዋደዱ ምንም ጥቅማ ጥቅም አያገናኛቸውም፣ ዱንያዊ ጥቅም አላገናኛቸውም። ነገር ግን ለአላህ ብሎ ይወደዋል። አማኝ ስለሆነ በአላህ ይወደዋል። በዚህ ምክንያት ሲዋደዱ ለእኔ ብለው ሲዋደዱ የነበሩ ሰዎች ዛሬ የት አሉ ይላል። اليوم أظلهم في ظلي፣ ዛሬ ከእኔ ጥላ ስር አስጠልላችኋለሁኝ። يوم لا ظل إلا ظلي፣ ከእኔ ጥላ በስተቀር የማንም ጥላ በሌለበት ጊዜ ይላል። የማን ነው? ከአርሽ ጥላ ስር።
እና ይህ ነው ከነዚያ ከአራቶች አራተኛው እነዚህ ናቸው ለአላህ ብለው የተዋደዱ። አምስተኛ ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። አምስተኛው ደግሞ ሰደቃ የሚሰጥ ለድሃዎች በሚሰጥ ጊዜ ደብቆ የሚሰጥ፣ ልክ ቀኝ እጁ በምትሰጥ ጊዜ ግራ እጁ በማታይበት ሁኔታ፣ ይህ ማለት ደብቆ የሚሰጥ ለማለት ነው። ሰደቃ ሲሰጥ ደብቆ የሚሰጥ፣ ለዩልኝ ለይስሙልኝ የማይሰጥ፣ ለአላህ ስብሐነ ወተዓላ ብቻ ብሎ የሚሰጥ እንዲህ አይነትም ሰው ከነዚያ ይመደባል። እሺ ስድስተኛ ورجل ذكر الله خاليا ففاضت عيناه። ከሰዎች ገንጠል ብሎ ብቻውን ሆኖ አላህን አስታውሶ ያለቀሰ ሰው አጋጥሟችሁ አያውቅም? ለብቻችሁ ገንጠል ብላችሁ እኔ የአኼራ አላህ ይምረኛል ወይንስ የጀሃነም ልሆን እችላለሁ፣ ያ ረቢ ይቅር በለኝ ማረኝ ብላችሁ ኃጢአታችሁን አስታውሳችሁ፣ አላህን አስታውሳችሁ፣ ጀሃነምን አስታውሳችሁ፣ አኼራን አስታውሳችሁ አልቅሳችሁ፣ ያቺ እንባ ውድ እንባ ነች። عينان لا تمسهما النار አሉ ነቢያችን صلى الله عليه وسلم። ሁለት አይነት አይኖችን እሳት ፈጽሞ አትነካቸውም አሉ። عين بكت من خشية الله وعين باتت تحرس في سبيل الله أو كما قال النبي صلى الله عليه وسلم። አይን አላህን ፈርታ ያለቀሰች አይን ፈጽሞ እሳት አትነካትም ብለዋል። የአላህ سبحانه وتعالى ን ምንዳያችሁ እርሱን ፈርታ ያለቀሰችን አይን ይጠብቃታል። እና ከሰዎች ገንጠል ብሎ ለብቻው ሆኖ አላህን አስታውሶ ያለቀሰ ሰው ከነዚያ ይሆናል። እና ሌላኛውና መጨረሻው ምንድን ነው? ቅድም መጀመሪያ ላይ የነገርኳችሁ በጣም رجل دعته امرأة ذات منصب وجمال فقال لها إني أخاف الله። በጣም ውብ እና መልከ መልካም የሆነች ሴት ጠርታው ና እናድርግ ብለው ፈጽሞ እኔ አላህን እፈራለሁ አላደርግም ያለ ሰው። እንዲሁም በዚሁ ተቃራኒ ለወንድ ተብሎ የተነገረ ሁሉ ለሴትም ይመለከታል። እሺ ግልጽ ነው። አጠቃላይ ቁርአንና ሐዲስ ላይ የመጡ ወንድንም ሴትንም አጠቃላይ ሁሉንም ይመለከታል። ይሄ ወንዶችን ይሄ ሴቶችን ብሎ የለየ ትዕዛዝ ሲቀር፣ እሺ። እና እነዚህ ሁሉ ሰባቱም ወንድንም ሴትንም ይመለከታሉ። ሴትም እንዲሁ ለምሳሌ ወንድ ልጅ አምስት አውቃት ሶላትን መስጅድ ሄዶ መስገድ እንዳለበትና መስጅድን የሚጠባበቅ ተብሏል አይደለ? ሴት ልጅ ደግሞ ቤቷ ስትሰግድ ሰዓቱን ጠብቃ የምትሰግድ መሆን አለባት። በዚህ መሰረት ያንን ምንዳ ታገኛለች። ሴት ልጅ የት ነው የምትሰግደው? ቤቷ ውስጥ። ነቢያችን صلى الله عليه وسلم ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ በሰዓቱ ጠብቃ እስከሰገደች ድረስ እዚያ ትመነዳበታለች ማለት ነው። እርሷም ልክ እንደ ወንዶች።